በአሰቃቂ ሁኔታ ህይወቴ ከኔ ሲወሰድ ገና የ7 ዓመት ልጅ ነበርኩ። ንጹህና የዋህ ምንም የማላቅ ልጅ ነበርኩ። ተንከባከቡኝ እባካችሁ። ሁሉም ሴቶችና ህጻናት ደህንነትና ከለላ ይገባቸዋል። ማንም ሰው በዝምታ መሰቃየት የለበትም። እናም ደግሞ ፈጽሞ ድጋሜ ማንም እንደኔ ሊጎዳ አይገባም። እባካችሁ ከኛ ጋር አብራችሁ ቁሙና ጠብቁኝ። መናገር ሲሳነን ጊዜም እስቲ ለእኛ ተናገሩልን። ይህ መልእክቴ ለእኔና ከእንግዲህም በደሏ መናገር ለማትችል ሴት ልጅ ሁሉ ይሁንልኝ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ፕሮቴስታንቶች በተለይ በቅዱስ ጊዮርጊስ በርሜል ጊዮርጊስ ላይ በሚፈጸመው ኮፒ በማድረግ ይመስለኛል እና ይህንን ቪዲዮ የለቀቁት። በተለይ የኛ ኦርቶዶክሳውያን በስዋሪ የሚወስደው ጸበል አለ፣ ማለት በጊዮርጊስ በረሃ ላይ የፈለቀው ማለት ነው፣ እና በሰማይ አይቶ የመጡትን ወንድም እህቶች የሚናገሩት ነገሮች አሉ እና በሰማይ የተገለጠላቸውን የቤተሰቦቻቸውን ቅዱሳንን ተገልጠው እንዳዩዋቸው ይሄ ሁላ የሚታያቸው በነፍስ አካላቸው ነው እና ተሰውሮ ነው የሚወሰዱት። እሱን በማስመልከት እሱን በማስመሰል ነው ፕሮቴስታንቶች እያሳዩት ያሉት እና አዲስ ነው እና እንግዲህ ወደፊት ደግሞ ሻወር አሰርቶ fountain አሰርቶ እንደሚያሳዩን እናምናለን። እንሄዳለን። ቪዲዮን አይተን ደግሞ ወደሚቀጥለው እንሄዳለን።
ያለው አምላኬ እግዚአብሔር ሆይ፣ ወደ ሰማይ ወስደሃቸዋል። አሁን ለምስክርነት ወደዚህ ምድር እንድትመልሳቸው ጸልያለሁ። አንድ፣ ሁለት፣ ሶስት። በኢየሱስ ስም ተነሱ፣ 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 ተነሱ። አይዟችሁ፣ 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 አይዞሽ፣ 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 አይዟችሁ፣ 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 አይዟችሁ። እኛን ጥላችሁ የት ነው ሄዳችሁት? ኢየሱስ ጌታ ይሁንላችሁ። ቀጣይ ስትመጡ እናንተ ትሄዳላችሁ፣ ትሄዳላችሁ። እውነቴ ነው የምነግራችሁ። ታሪክ እኮ አይደለም፣ በእናንተ ይጀምራል። ይጻፍላችሁ። እዚህ ያለ ኢየሱስ በዚህ ያለ ነግርሽ አልታዘዛለሽ። ጌታን አይተሽ ነበር? አየሽው ጌታ እና ልጸልይልሽ ወይስ እንዲሁ ትሄጂ? ኢየሱስ ጌታ ነው። አይታዘዝልሽ? ላግዝሽ። ጌታ ሆይ፣ እግሯንም እጇንም ኃይል ስጠው፣ ሰውነቷን ሁሉ ወደ ነበረበት መልስ። ስለሰማኸኝ አመሰግንሃለሁ። አሜን። ተነሻው። በቃ።
ቀጣዩ እስኪ ወደ ወንድማችን ወደ መምህር ተስፋዬ የሚያሳየውን ነገር ወይ ደግሞ የሚያስተምረውን ትምህርት አይተን ማብራሪያ እንሰጥበታለን ማለት ነው እና አብራችሁን ሁኑ።
ሚጣን ጠባቂ መልአኳ ለምን አልጠበቃትም? ለምንድን ነው ያልተከላከለው? እንደዚህ ስትሆን ሕፃናት ላይ ግፍ ሲፈጸም መላእክቶች ምንድን ነው የሚሰሩት የሚል ጥያቄ መጥቷል። በጣም የሚገርም ነገር ነው። እኔም ሁልጊዜም ይሄ ጥያቄ በፊት ይከራከርብኝ ነበር። ሰው መኪና ሲገጨው፣ ሰው ሕፃናት በተለይ የሆነ ነገር ሲደርስባቸው፣ የሆነ ነገር አንቋቸው ሲሞቱ፣ ኤሌክትሪክ ሊይዛቸው ሲል ምናምን እንደዚያ ነገር ሲሆን ሲሞቱ ጠባቂ መልአክ ካለ ለምንድን ነው ዝም የሚለው እል ነበር፣ ለራሴ ጠይቅ ነበረ። ለዚህ ነገር መልስ የሰጠኝ ግን በጣም የሚገርማችሁ ትንቢተ ዘካርያስ ምዕራፍ 3 ነው። ትንቢተ ዘካርያስ ምዕራፍ 3 ላይ ታላቁ ካህን ኢያሱ በእግዚአብሔር ፊት ለፍርድ ሲቆም ጠባቂ መልአኩ ከኋላ ርቆ ቆሞ ነበረ። ካጠገቡ ግን ማን ቆሞ ነበረ? ከታላቁ ካህን ኢያሱ ጎን ሰይጣን ቆሞ ነበር። ያውም በቀኙ ነው የሚለው። ያው ቀኝ ይሄ ነው አይደል? ለኔ በቀኙ ቆሞ ነበረ። ምን ማለት ነው ቤተሰቦቼ? ካህን እኮ ነው አስቡ። ታላቁ ካህን ኢያሱ ነው። በምድር ላይ ምን አይነት ሰው ቢሆን ነው ሰይጣን አጠገቡ ቆሞ ጠባቂ መልአኩ ከኋላ የሚቆመው? ለምንድን ነው? እኔ ይሄ ለእናንተ ግልጽ ነው ብዬ አስባለሁ። ሰዎች በምድር ላይ ያሉ እግዚአብሔርን የሚስብ፣ እግዚአብሔርን የሚጠራ፣ መላእክትን የሚስብ፣ መላእክትን ከኛ ጋር እንዲያግዙን እንዲረዱን የሚያደርግ ስራ ካልሰራን ከርቀት ሆኖ መመልከት ብቻ ነው ስራው። ፍርዱን ኢያሱ ሲቀበል ያያል ማለት ነው። አንዳንዴ ደግሞ ሲፈርድልን እግዚአብሔር ጠባቂ መላእክቶቻችን የእግዚአብሔርን ፍትህ ጠብቀው ና ሲባል እሺ፣ ሂድ ሲባል እሺ ብሎ ይታዘዛል። ቃሉ እንዲህ ነው የሚለው፣ ሰይጣን ሰይጣን ምን ልታረግ መጣህ? ይህ እኮ የምታየው ታላቁ ካህን ኢያሱ ከእሳት የተነጠቀ ትንታግ ቤተሰብ ዘር ነው ማለት የቅዱሳን ቤተሰብ ነው ማለት ነው። ከእሳት የተነጠቀ ትንታግ ነው። እንዴት ካጠገቡ ትቆማለህ? ሊያውም በቀኙ ቀኝ ማለት ኃይል ነው። ቀኝ ማለት መንፈሳዊ ሕይወት ነው። ቀኝ ማለት ልብ ነው። ቀኝ ማለት በቃ አጠቃላይ መልካም የሚባሉ ነገሮች በሙሉ ቀኝ ናቸው። በቀኙ እንዴት ትቆማለህ አለው። እግዚአብሔር ይገስጽህ አለውና ራሱ እግዚአብሔር በማን ስም ገሰጸው? በእግዚአብሔር ስም ገሰጸው ራሱ እግዚአብሔር። እንደገና ደግሞ መልሶ ደግሞ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ አለውና ሰይጣን ብን ብሎ ሄደ ይላል። የዛን ሰዓት እግዚአብሔር ምን አለ? መላእክትን ቅረቡ አላቸው። ከኋላ ርቆ የነበረው መልአክ ቀረበ። ከዛ ልብሱን አውልቁለት፣ አዳፋ ልብሱን አውልቁለትና አዲስ ንጹህ ነጭ ልብስ ጥምጣም አድርጉለት፣ አልብሱት ካህን ስለሆነ። ከዛም ለእጁ ቀለበት ለእግሩም ጫማ አድርጉለት፣ ቀይሩለት ብሎ ሐዘኑን እንትኑን ኃጢአቱን ሁሉ ነገር አጸዳለት ይላል። ምን ንስሐ ስለገባ። በምድር ላይ ያለ ግን ምን ያህል መላእክትን የሚያርቅና ምን ያህል ሰይጣንን የሚያቀርብ ስራ ሰርቶ እንደነበረ ማሳያ ነው። እንዴት ቢደፍር ነው ሰይጣን አይደለም በኢያሱ በእግዚአብሔር ፊት የቀረበው? በጣም ከባድ ነው። ይገርማችኋል። እንደገና በመጽሐፈ ኢዮብ ምዕራፍ 1 ላይም ራሱ ሰይጣን የእግዚአብሔር ልጆች በእግዚአብሔር ፊት ሲቀርቡ ሰይጣን አብሮ ቀረበ ይላል። ታላቁ ወዳጄ የምወደውን ኢዮብን አየኸውን ብሎ ጠይቆታል ይላል። ወደዛ አልገባባችሁም። ሰይጣን በእግዚአብሔር ፊት መቅረብ ከቻለ ሰውን እንዴት ነው የማይቀርበው? ሰይጣን በእግዚአብሔር ፊት መናገር ከቻለ መቃብያን 3ን አንብቡት። እንዴት አድርጎ ሰይጣን ከእግዚአብሔር ጋር እንደሚያወራ ይናገራል። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 መቃብያን 3ን ማለት ነው። በ80 አሐዱ ላይ ነው የምታገኙት። ኦርቶዶክሳውያን በእኛ መጽሐፍ ላይ የምታገኙት። እንደው ጎበዝ የሆነ ኦርቶዶክስ ዛሬ ጀምሮ ነገ ይጨርሰዋል። መቃብያን 3 ነው። ሁለት ሶስት መጽሐፍ ነው ያለው መቃብያን። መቃብያን 1፣ 2፣ 3 ነው። መቃብያን 3ን ከምዕራፍ 1 እስከ ምዕራፍ 3 ድረስ ከቻላችሁ ሁሉንም አንብቡት። ስታነቡት ሰይጣን በትክክል ስለ ሰው ይከራከራል በእግዚአብሔር ፊት። ከሕግህ የወጡትን ለእኔ ስጠኝ፣ ሕግህን የማይሰግዱ፣ የማይጾሙ፣ የማይጸልዩትን ለእኔ ስጠኝ፣ የኔ ይሁኑ፣ ያንተ ደግሞ እኔ ያንተን አልነካብህም ይላል፣ ይከራከራል። እግዚአብሔርም ይለዋል ከእኔ ሕግ የወጡትን ያንተ ይሁኑ፣ ምክንያቱም እኔ መጽሐፍትን አዘጋጅቼላቸዋለሁ፣ ካህናትን አዘጋጅቼላቸዋለሁ፣ ብዙ ነቢያት አሏቸው፣ መምህራን አሏቸው ይላል። ይሄ ደግሞ በአዲስ ኪዳን ውስጥ ደግሞ ታገኙታላችሁ። ነዌ የተባለ ባለሀብት አልዓዛር ከሚባል ምስኪን ጋራ የጽድቅና የኃጢአት ክርክር በሚከራከሩበት ሰዓት ነዌ የሚባለው ባለሀብት ሞቶ በአብርሃም ፊት መጥቶ ታየ ይላል። አብርሃም አብርሃም እባክህን ትንሽ የውሃ ልጠጣ ሲኦል ውስጥ ተቃጠልኩ ሲለው በአንተና በእኛ መካከል የውሃ ግድግዳ አለ፣ እንዴት አድርገን ለአንተ ውሃ እንስጥህ? አይፈቀድም። አልዓዛር በእኔ እቅፍ ውስጥ ነው ያለው፣ ወደ አንተ መምጣት አይችልም አለው። የዛን ጊዜ ሲኦል ክፍት ነበረች፣ ገነት ዝግ ነበረች። ሲኦል ሁለት part ነው የነበራት። ይሄኛው part የእሳት part ነው። ይሄኛው part ደግሞ የምን part ነው? እና አብርሃም ወደ በስመ ሲኦል ይገቡና ግን እሳት አይነካቸውም። በአብርሃምና በነዌ መካከል ያለው ልዩነት እንደዚህ ነው ማለት ነው። በዚህ በማይክሮፎኑ ለዩት። ከዛ እሺ የምጠጣ ውሃ እንኳን ካላገኘሁኝ ወደ ምድር አላዛር ይውረድና ለቤተሰቦቼ እባካችሁ ንስሐ ግቡ፣ እግዚአብሔርን ተከተሉ፣ ሲኦል እሳት ነው፣ በጣም አቃጣይ ነው፣ በጣም መጥፎ ነው፣ ፍም ነው፣ በቃ ቆሻሻ ነው፣ እግዚአብሔርን ሕግ አትጣሱ ብሎ ይምከርልኝ፣ ያስተምርልኝ ብሎ ነዌ ተናገረ ይላል። አይ አንድ ጊዜ ከሄድኩ በኋላ መመለስ አይቻልም። ለእነሱም ደግሞ ምን አላቸው? መጽሐፍት አሏቸው፣ ነቢያት አሏቸው፣ የሙሴ ሕጎች አሏቸው። አይገርም? ስለዚህ እኛ አንድ የተጻፈልን ነገር አለ ማለት ነው፣ እግዚአብሔርን እንድንከተል። ያንን ካልተከተልን በእኛ ብቻ በልጆቻችን ላይ ነው የምንፈርደው ማለት ነው። ልጆቻችንም የዛ ነገር ተጠቂ ነው የሚሆኑት። ጠባቂ መላእክቶቻችን ልጆቻችን እንዲጠብቁ እኛንም እንዲጠብቁ ከፈለግን ምንድነው ማድረግ ያለብን? በእግዚአብሔር መስመር መሄድ አለብን። ሕጉን ስርዓቱን መጠበቅ አለብን ብዬ አስባለሁ። እንደኔ እንደው አጠቃላይ ነው የምናገረው። ቀጥታ ልጅሽ መጠበቅ ነበረብሽ ብዬ ልናገር አይደለም። ለወደፊቱ ማድረግ የሚገባንን ነው የምናገረው። እንግዲህ ታላቁ ካህን ኢያሱ በእግዚአብሔር ፊት ቆሞ ሰይጣን አጠገቡ ከቆመና ጠባቂ መልአኩ ከራቀ በምድር ላይም ሆነን አደጋ ሲደርስብን ጠባቂ መላእክቶቻችንን የማያስቀርብ ኃጢአት አለብን ማለት ነው። ተጠግተውን እንዳይረዱን የሚያደርግ፣ አይዞ በቃ ችግር የለውም ብሎ። እንደ አንዳንድ ሰው እኮ በጣም ብርቱ ሰው አለ። ጭራሽ ስንተኛ እኮ 9 ሰዓት ሆኗል ተነስ ብሎ የሚቀሰቅሰን እኮ ኃይል አለ። የዚህን ያክል ደግሞ ተጠግተው ያግዛሉ። ደግሞ መላእክት ከክፉ አደጋ ይጠብቃሉ። በስመ አብ ስትሉ እኮ የሆነ ነገር ካጠገባችሁ ብን ብሎ የሚሄድበት ጊዜ አለ። ያ ማለት በእግዚአብሔር ፊት በተጠጋችሁ ቁጥር ጠባቂ መልአካችሁም እየተጠጋ ነው የሚመጣው ማለት ነው። የእናንተ ነው የሚሆነው ማለት ነው። ለዚህ ነው ባዕድ አምልኮም ሲደረግ መተት ሲደረግብንም ዝም ይላሉ መላእክቶች። ለምን? እኛ መመከት የምንችልበት ኃይል እስከምናገኝ። ከዛ የሚያጠምቁ አባቶችን ፍለጋ እንሮጣለን። ምን እንላለን? ምን እስክንሆን እስኪገባን። Even ካገኘናቸው በኋላ ራሱ መንፈሱ ተይዞ እንኳን አይምሯችን ገና ስላልነቃ እውቀቱ ስለሌለን መንፈሱን ይይዘውና እስክንጾም፣ እስክንጸልይ፣ እስክንሰግድ፣ በስጋ እስክንበረታ ድረስ ጠባቂ መላካችን ዝም ብሎ ያየናል። ከዛ ልክ አሁን በቃ በዚህ ውስጤ ባለው ሰይጣን ምክንያት፣ በተያዘው መንፈስ ምክንያት ፈጣሪን ስላወኩኝ ከዚህ በኋላ መንፈሱ ሲኦል ገባ አልገባ የሚያጠምቁ አባቶችን ምንም በቃ ብዙም እነሱ ጋር ምን አላስቸግራቸውም። እቤቴ ፈጣሪን አመልካለሁ፣ ንስሐ ገብቼ ቅዱስ ቁርባን እቀበላለሁ። ከዚህ በኋላ የሚመጣውም ያለው ህይወቴን በሰላም መኖር እፈልጋለሁ ስትሉ ይላል አጅሬው፣ ይደነግጣል። ከዛ ይያዛል ማለት ነው። አልያዝ ብሎ የነበረው፣ አልሸኝ ብሎ የነበረው ይሸኛል ማለት። ለምን? ዘላለማዊ የሆነውን ህይወት መመኘት ስትጀምሩ ሰይጣን ከእናንተ ጋር መኖር አይፈልግም። ለዚህ ነው ጠባቂ መላእክቶቻችንም የቅዱሳንን በረከት የምንጠጣው ጽዋ፣ ዝክሩ፣ ሁሉ ነገር እንዲረዳን የምንፈልግ ከሆነ እውነተኛ ክርስቲያኖችና እውነተኛ ዘካሪዎች፣ እውነተኛ በዚህ ምድር ላይ የምንንቀሳቀስ ፈጣሪን የምንፈራ መሆን አለብን። እኔ እንደዛ ነው የሚታየኝ። አንዳንዴ ደግሞ ሚጣ ላይ አሁን የደረሰውን ግፍ ይዩትና ከዛ በኋላ ልጅቷ ደግሞ በእግዚአብሔር እቅፍ ውስጥ ነው የምትሆነው የሚለው ስታዩት ደግሞ መጽናናት ነው። ትጽናናላችሁ። ለምን? Already እዚህ ምድር ላይ ግፍ ተሰርቶባታል። ቅዱሳንም ግፍ ተሰርቶባቸዋል። ብዙዎቹ በገዳም ያሉ መነኮሳትም ይደፈራሉ፣ ግፍ ይሰራባቸዋል። በጣም ብዙ ቦታ ላይ ሴቶችም ወንዶችም ችግር ይፈጥርባቸዋል። ብዙ ሴተኛ አዳሪዎች normal ጨዋ ሴት መስለው ና ቤቴ እንሂድ ምናምን ብለው ወንዶችን ይዘው ሄደው ለግብረ ሰዶም አሳልፈው የሚሰጡ አሉ። ለቤቷ ወንዶችን አስቀምጣ አውቃ የተሽኮረመመች ምናምን ወደ ቤቷ ይዟ ትመጣና ለወንዶች አስረክባ አስደፍራ የምታስወጣለች። የዚህን ያክል ደግሞ ጭካኔ የተሞላባቸው ሰዎችም አሉ። አያችሁ። ስለዚህ እኛ ለእግዚአብሔር የምንመች ሰዎች ነን ወይ ነው። እኛ ላይ ግፍ እስኪፈጸምብን ድረስ፣ እኛ ላይ መጥፎ ነገር እስኪፈጸምብን ድረስ ቅዱሳንም መላእክትም እግዚአብሔርም ለምን ዝም አለ የሚለው ነገር ላይ ስንመጣ ህይወታችንን check እናድርግ፣ እንፈትሽ ነው።
እንግዲህ መምህር ተስፋዬ እንዳስተማረን ማለት የጸሎት ህይወት፣ የበረከት ህይወት ሊኖረን ይገባል ብሎ ነው ትምህርቱን ያስቀመጠልን። ለመምህራችን ቃለ ሕይወት ያሰማልን ማለት ፈልጋለሁ። እስኪ ከኛ ህይወት ጋራ ከነባራዊ ህይወታችን ጋራ በማያያዝ እንማማር ማለት ነው። እና መምህር ተስፋዬ እንዳስተማረን እንግዲህ ቤተሰብ ውስጥ የጸሎት ህይወት፣ የዝክር ህይወት፣ አጠቃላይ መንፈሳዊ ትሩፋት ሊኖረን ይገባል የሚለውን በህይወታችን ጋራ የተያያዘ ነገሮችን እንደ ምስክርነትም እንዲሆነን እነግራቸዋለሁ ማለት ነው። እና በተለይ ጊዜው ቆይቷል። ወደ ገዳም አንድ ጊዜ ወጥተን ነበረና በተለይ በዚህ ወደ ሰሜን ነው ገዳም የሄድነው። አካባቢው አጋጣሚ ሆኖ እጅግ ገደል የበዛበትና ለመኪና አመቺ ያልሆነ ቦታ ነውና ወደ አባይ በረሃ አካባቢ ነው ገዳሙን የሄድነው። ቆየት ያለ ነውና አላማችን ገዳማትን መሳለም፣ ጸሎት የማድረስ፣ ጸበል የመጠመቅ ነበረ እና ማህበሩ የጸሎት ማህበር ነበረ እና በዛ ማህበር አማካኝነት ነው ወደዛ ገዳም የሄድነው። ሆኖም ግን 3 ቀን ከቆየን በኋላ ገዳሙ ላይ ወደ አዲስ አበባ ለመመለስ ከሀገሩ ተወላጅ መኪና፣ high roof መኪና አነጋገርን ማለት ነው። እና እንደ ማታ አነጋግረነው ጠዋት ልንሄድ ማለት ነው። እና ካነጋገርነው በኋላ በሌሊት መጥቶ ሊወስደን ተነጋግረን ጨርሰን እኛም ወደ ገዳሙ ቤተክርስቲያን ገባን ማለት ነው። እና በጸሎት ላይ እያለን አንድ እህታችን መንፈሳዊ ትሩፋት ያላት ወደ ብቃት የደረሰች እህታችን ናትና ጠባቂ መላኳ በእሷ በኩል በዚህ መኪና እንዳትጓዙ፣ በዚህ መኪና በሄዳችሁ ጊዜ ትልቅ አደጋ ይገጥማችኋል፣ አትተርፉም፣ መኪናውን አሳልፉት፣ በሌላ መኪና ሂዱ ብላ ከጸሎት በኋላ ትነግረናለች። እኛ ደግሞ ማን ነገረሽ ብለን ስንጠይቃት የእግዚአብሔር መልአክ ጠባቂዋ ተገልጦ እንዳናገራት ነው የነገረችን። እኛም የእሷን ሀሳብ ተቀብለን እንግዲህ እንደዚህ ከሆነ እኛ አንሄድም ብለን ለመኪናው ደወልንለት። ያው ቢናደድም ምንም ማድረግ ስለማይቻል እኛ መገዳሙ ላይ አርፍደን በህዝብ መኪና አቋርጠን በህዝብ መኪና በእግር ወደ ከተማ ገብተን ነው የሄድነው። እኔ ደግሞ ወደ እህቴ ስለምቀርብ ያለውን ነገር እንድታስረዳኝ ጠየኳት። ሱሰኛ እንደሆነና በመናፍስት ምሪት እንደሚጓዝ ነው የነገረችን ማለት ነው። እና መንፈሳዊነት የሌለው ሰው እንደሆነ ነው የነገረችን። እሱ ላይ ያደረ መንፈስ እኛን አደጋ ውስጥ ሊከተን እንዳሰበ ነው የነገረችን ማለት ነው። እና ሆኖም ግን እግዚአብሔር ፈቅዶ እኛም ክፉ ነገር ሳይገጥመን ወደ ከተማ ወደ አዲስ አበባ ገብተናል ማለት ነው። እና ሌላው ደግሞ በዚሁ ጠባቂ መልአክ ጋር በተያያዘ ነገር ይሆናል ማለት ነው። እና በተለይ የኛ ኦርቶዶክሳውያን በባለ ብዙ መክሊቶች በባለ ብዙ በረከቶች ሆነን ሳለን አለመጠቀማችን እጅግ የሚያሳዝን ነገር ነው። እና በእኔ ሕይወትም በቤተሰብም ሕይወት የተደረገውን ነገር ነው እና የምነግራችሁ ማለት ነው። እና በተለይ በቤት ውስጥ የጸሎት ሕይወት ሊኖረን ይገባል። የገድላት ልጆች እንዲሰሙ ማስነበብ፣ ዝክርን መዘከር፣ ስዕል አድኖ ቤት ውስጥ ማስቀመጥ፣ እለት እለት በንስሐ ወደ እግዚአብሔር መመላለስ እጅግ ወሳኝ ነገር ስለሆነ እሱን እንድታደርጉ እነግራችኋለሁ ማለት ነውና። ከዛን የአባታችን የአቡነ ዘርዓ ብሩክን ጸበላቸውንም ቤታችን አለ። ገድለ አባታችን አቡነ ዘርዓ ብሩክም ቤት አለን። ገድላቸው እግዚአብሔር እንደፈቀደልን በየወሩ በ13 እናነባለን ማለት ነውና አንድ ሕፃን ልጄ ነበረች እና ገድላቸውን የተነበበበት ድርሳናት የተደገመበት ጸበል ቤት ውስጥ ነበር እና እሱን አስቀምጠን ልጆቻችንን ራሶቻችን እንቀባለን ማለት ነው። እና ነገር ግን ከእለታት በአንደኛው ቀን ልጄ አይኔን አይኔን አለች። ከዛ ምን ሆና ነው ብለን እኛ ደግሞ ስናያት ይታይሻል ወይ ስንላት አይታየኝም፣ ምንም አይታይም። ግን በአይነኛስ ደግሞ ስናያት እኛን የምታይ ይመስላል። ምን ሆነሽ ነው ስንላት እስኪ አባታችን አቡነ ዘርዓ ብሩክን እምነት ጸበሉን አምጡ ብለን ፊቷ ላይ ረጨንና አይኗንም ሁሉንም ነገር ቀባባናት። ኋላ አሁን ማየት ቻልኩ አለች። ምን ሆነሽ ነበረ መጀመሪያ ስንላት የሆነ ጥቋቁር ሰዎች መጥቶ አይኔ ላይ ቆሻሻ ነገር ጨምሩብኝ፣ የሚታይ ነገር ቆሻሻ ለእኛ ግን አይታየንም፣ በጣም የሚያስፈሩ ነገር ናቸው። ከዛ አይኔንም ያዙኝ። ከዛ አንድ ደግሞ ትልቅ አባት መጡና እነዛን እየቀጠቀጡ አባረራቸው። እነዛ ደግሞ ልም ብሎ ጠፉና አሁን ማየት ቻልኩኝ ብላ ልጃችን ነገረችን ማለት ነውና እንግዲህ የ5 ዓመት ልጅ ናትና የነገረችን ማለት ነውና እንግዲህ የጸሎት ሕይወት ምን ያክል ጥቅም እንዳለው ማለት ነውና ሌላ ደግሞ የቅዱስ ሚካኤልንም እንደዚሁ ድርሳኑ ቤት ውስጥ ይደገማል። የቅዱሳንም እንዲህ ቅባ ቅዱስም እንጨምርላቸዋለን ማለት ነውና እኔ መናገር የማልችላቸው ነገሮች ሁሉ በዚህ ሚዲያ ማለት ነውና በልጆቻችን በቤታችን ላይ ብዙ ነገር ተፈጥሯል፣ ተከስቷል። ጠባቂነታችን የመላእክት ጠባቂነታቸው ጠባቆታቸው አልተለየንም ማለት ነውና እናንተም የጸሎት ሕይወት በቤታችሁ ቢኖራችሁ ጠባቂ መላካችሁ አይለያችሁም ማለት ነውና ሌላው መምህር እንደገለጠልን መልአክ የእግዚአብሔር መልአክ እና የእግዚአብሔር መልአክና የጨለማ መናፍስቶች ወደ እግዚአብሔር ይሄዳሉ የሚለው ነገር ነውና ታችን የአባ ጳውሊ ላይ ማለት ነውና እንደተቀመጠው መናፍስቱን አባታችን ሲያናዝዙት እናንተ ወደ ላይ ወደ ሰማይ ትወጣላችሁ የሚባለው እውነት ነው ወይ ብሎ መናፍስቱን ይጠይቁታል ማለት ነውና መናፍስቱም ደግሞ ሰይጣን ማለት ነውና እኛ ወደ ላይ የመውጣት ስልጣን የለንም፣ ነገር ግን በቦታችን ሆነን የሚከናወነውን ነገር ሁሉ እንሰማለን፣ እንሳተፋለን፣ በረቂቅ ምስጢር እንሳተፋለን ብሎ ነው የተናገረው እንጂ አጋንንት ወይንም ሰይጣናትም ወደ ላይ ወደ እግዚአብሔር ዙፋን አይቀርቡም፣ ቀረቡ ብሎ መጽሐፉ ቢገልጽም ገድሉ ደግሞ እንደማይቀርቡ አጋንንቱ ደግሞ ራሱ እንደተናገረው በቦታው ሆኖ እንደሚከታተል በረቂቅ መንፈስ እንደሚቀርብ ነው የሚናገረው ማለት ነውና ለነሱ ማውጣት አይቻላቸውም ማለት ነውና ይህንን የመሳሰለው ገድሉ ላይ ስለተጻፈ እናንተ ገድሉን ማንበብ ትችላላችሁ ማለት ነውና እንግዲህ የጸሎት ሕይወት ይኑረን፣ ከእግዚአብሔር ጋር እንኑር፣ ከቅዱሳን ጋር እንኑር። ልጆቻችንን ቅባ ቅዱስ በመቀባት ገድላቶችን የተነበበበትን የጸሎት ውሃ በማጠጣት እንዲጠበቁ ማስደረግ እንችላለን ማለት ነውና በእኔ ሕይወት ዙሪያ አጠቃላይ ብዙ ጥባቁነት በእግዚአብሔር ጥበቃ ሆነዋል ማለት ነው፣ በቤተሰቤ በልጆቼ ማለት ነውና ይሄም የሆነበት መንፈሳዊ ሕይወታችን ሲጠነክር ጠባቂ መልአካችን ከኛ ጋር ይሆናል ማለት ነውና አሁንም እናንተ ኦርቶዶክሳውያን ደግሞ የመላእክትን ጥበቃ እንዲኖራችሁ እናንተ ለቤተሰቦቻችሁ ተስተካከሉ፣ የጸሎት ሕይወት ይኑራችሁ፣ የስግደት ቦታ ይኑራችሁ ማለት ነው የምፈልገው ማለት ነውና የሁላችንን ፍጻሜ ዘርዓ ያዕቆብ እመቤት ስውራ ጽላት ታሳምርልን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም ቆዩ።